قل أفغير الله تأمروني أعبد أيها الجاهلون.
السلام عليكم ورحمة الله وبركاته። ኩሉ ነፍሲን ዛኢቀቱል መውት የሚል አያ አለ። ነፍስ ሁሉ ሞትን ቀማሽ ናት የሚል፣ ወነብሉኩም ቢሸሪ ወልኸይር ፊትና ሱመ ኢለይና ቱርጀዑን የሚል አልአንቢያ ላይ አለ። ነፍስ ሁሉ ሞትን ትቀምሳለች፣ በመልካምና በመጥፎ ነገር እንፈትናችኋለን የሚል አያ አለ። እንደዚሁ አላህ የተወፈል አንፉሰ ሒነ መውቲሃ፣ አላህ ነፍሶችን በሚሞቱበት ሰዓት ይወስዳቸዋል የሚል አያ አለ። አዙመር ላይ 42ኛው አያ ማለት ነው። ከዚህ አኳያ ነፍስ ይሞታል ወይ የሚል ጥያቄ ነው የተነሳው። በመጀመሪያ ነፍስ የሚለው ቃል የተለያየ ትርጉም እንዳለው መታወቅ አለበት። ሙዕጀሙል ወሲጥ ይሄ የአረብኛ ቃሙስ ነው ወይም መዝገበ ቃላት ነው። አነፍስ የሚለውን አሩህ ብሎ ይተረጉመዋል። አንደኛው ትርጉም ዩቃሉ ኸረጀት ነፍሱሁ፣ ሩሑ ወጣች ተብሎ ይባላል፣ ወይም ነፍሱ ወጣች ይባላል። ያው ሩህ ከማለት ጋር አንድ አይነት ነው ይላል። ወጃደ ቢነፍሲሂ ቢማዕና ማተ፣ ሞተ ለማለት ይጠቀሙታል። እንደዚሁ አነፍሱ አደሙ፣ ነፍስ የሚለው ቃል ደም የሚልም ትርጉም አለው። አረብኛው በጣም ሰፊ ስለሆነ ለምሳሌ ደፈቀ ነፍሰሁ ይላል። ደሙ ያው ወጣ ወይም ተስፈነጠረ እንደማለት ያገለግላል። እንደዚሁ አነፍስ የሚለው ቃል ዛቱ ሸይን፣ የሆነ ነገር ራሱ ማንነቱ፣ ዛቱ አካሉ፣ ወዐይኑሁ፣ አንድ ነገር ራሱ አካሉ ሰውነቱ ነፍስ ይባላል። ለምሳሌ ጃአ ሁወ ነፍሱሁ አው ቢነፍሲሂ፣ ራሱ ሰውየው ራሱ መጣ ለማለትም ነፍሱሁ የሚለውን እንጠቀማለን። ስለዚህ ከዚህ አኳያ እንግዲህ የሁለቱ አያዎች ትርጉም ግልጽ ይሆናል ማለት ነው። አላህ ነፍሶችን በሞታቸው ጊዜ ይወስዳቸዋል ሲል መሞት የሚለው ቃል ከስጋ መነጠልን ነው። ራሱ ነፍሱ ሳይሆን የሚሞተው ከስጋ መነጠሉን ነው። በሌላ ሐዲት ነቢ ሰለላሁ ዐለይሂ ወሰለም የሚነግሩን ሐዲት አለ። አቡ ሰለማ በሞተበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም ገቡ። ይህ ሰሒህ ሙስሊም ላይ ያለ ሐዲት ነው። ገጽ 920 ላይ፣ ገጽ 920 ላይ ያለ ሐዲት ነው። ኡሙ ሰለማ ኡሙል ሙእሚኒን ነው የምታወራው ሐዲቱን። ደኸለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ አቢ ሰለመተ ወቀድ ሸቀ በሰሩሁ። መልእክተኛው ሰለላሁ ዐለይሂ ወሰለም አቡ ሰለማ ጋር ገቡ። ሞት ላይ ነበርና ሲገቡ አይኑ ፈጦ ነበረ። ፈአግመደሁ አስጨፈኑት። ሱመ ቃለ ከዛም አሉ ኢነ ሩሐ ኢዛ ቁቢደ ተቢዐሁ ልበሰሩ፣ ሩህ በሚያዝበት ሰዓት አይን ይከተለዋል። ያ ማለት ሩሑ በሚወጣበት ሰዓት በአይኑ በኩል ይወጣል እንደማለት ነው። አንዳንዶቹ በዛ መልኩ ተረድተውታል። ዞሮ ዞሮ ግን ሩህ የሚባል ነገር ይወጣል፣ አይን ይከተለዋል ሲወጣ። ፈደጀ ናሱን ሚን አህሊሂ ይላል። ከዛ ቤተሰቦቹ ተንጫጩ፣ ጮሁ። ፈቃለ ላ ተድዑ ዐላ አንፉሲኩም። ይሄም እዚህ ጋር ሐዲታችን ላይ ነፍስ ለሚለው ሌላ ትርጉም ይሰጠናል። ላ ተድዑ ዐላ አንፉሲኩም፣ በራሳችሁ ላይ ዱዓ አታድርጉ። እንደዚህ በሆንኩኝ እንዲህ በሆንኩኝ ብላችሁ አትበሉ። ኢላ ቢኸይሪን፣ በመልካም ነገር ካልሆነ በራሳችሁ ላይ ዱዓ አታድርጉ። ስለዚህ በራሳችሁ ላይ ለሚለው ትርጉም ነፍስ የሚለውን ቃል ነው መልእክተኛው ሰለላሁ ዐለይሂ ወሰለም የሚጠቀሙት። አረብኛውም ያስኬዳል። ነፍስ የሚለው ቃል የሚወጣ ሩህ ነው። እንደዚሁ ደግሞ ነፍስ የሚለው ቃል በራሱ የአንድ ሰው ዛት ማንነቱ፣ አካሉ፣ ሰውነቱ ማለት ነው። ፈኢነል መላኢከተ ዩአሚኑነ ዐላ ማ ተቁሉን፣ መላኢካዎች እናንተ በምትሉት ላይ አሚን ይላሉ። ከዛ በኋላ ثم قال اللهم اغفر لأبي سلمة وارفع درجته في المهديين እያሉ ዱዓ አድርገውለታል። الشاهد هنا እዚህ ጋር ያለን እንግዲህ ማስረጃ ምንድን ነው? ሩህ የሚባለው ነገር ወይም ነፍስ የሚባለው ነገር ተነጥሎ ይወጣል። ያው ሩህና ነፍስ መካከል ኺላፍ አለ የለም፣ ልዩነት እንዳለ ሆኖ ግን የሚወጣ ነገር እንደሆነ እዚህ ጋር መረዳት እንችላለን። አንድ ነው በሚሉት ከሄድን ነፍስ የሚባለው ነገር ይወጣል። ቁርአን ላይ የምናየው እንግዲህ በምትሞትበት ሰዓት ይወስዳታል የሚለው አላህ ሱብሓነሁ ወተዓላ አላሁ የተወፈል አንፉሰ ሒነ መውቲሃ፣ ከስጋ መለየቷን ነው የሚያሳየው። ነፍሶችን በሞታቸው ጊዜ ይወስዳቸዋል ይላል፣ ወይም ከስጋ ነጥሎ ያነሳቸዋል። ስለዚህ ያ ከስጋ የሚነጠለው ነገር በራሱ የሚሞት አይደለም። ከስጋ ተነጥሎ የሚሄድ እንጂ በራሱ የሚሞት አይደለም። ኩሉ ነፍሲን ዛኢቀቱል መውት የሚለው ነፍስ ሁሉ ራስን ቀማሽ ማን ነው ሞትን ቀማሽ ናት የሚለው ደግሞ ነፍስ የሚለው ቃል ሰውየው ዛቱን ነው፣ አካሉን ነው እንጂ ያቺ እሱ ውስጥ በ40ኛው ቀኑ ላይ የተነፋችዋ ማለት አይደለም። ማን ነው በ120ኛው ቀን ላይ ማለት ነው። إن أحدكم يجمع في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يؤمر الملك أو كما قال عليه السلام መላኢካው ይታዘዝና ከዛ በኋላ ይነፋበታል የሚል ሐዲስ አለ። فينفخ فيه الروح ነፍስ ይነፋበታል የሚል ሐዲስ አለና እዛኛው ሐዲስ ላይ እንግዲህ የሚነፋ ነገር አለ ከምድር ያልሆነ አላህ ስብሓነሁ ወተዓላ ራሱ